እንዴት ናችሁ? እሑድን በኢቢኤስ ቀጥሏል። ስለ ጤናችን በርካታ ሀሳቦችን የምናነሳበት ስለ ጤናው ሰዓታችን ላይ ነን። ዛሬ በስለ ጤናው ሰዓታችን እዚህ ካፒታል ሆቴል ተገኝቻለሁ። ምክንያቴ ደግሞ ካፒታል Wellness Center በሚል እንግዲህ ቀድሞ ጤና ላይ የሚሰሩ ፕሮግራሞችን አዘጋጅቶ እዚህ ካፒታል ሆቴል ውስጥ ቆይቶናል። ይሄም ደግሞ የውበት፣ የአካል ብቃት እንቅስቃሴ የምናደርግበት ጂም፣ ሌሎችም ነገሮች እንግዲህ nutrition ወይም ደግሞ የስነ ምግብ ለጤናችን ተመካሪ የሆኑ የስነ ምግብ አይነቶች በርካታ ናቸው። ወደ ውስጥ ገብተን ምን አለው ኤክስፖ የሚለውን እንመለከታለን። በድጋሚ መልካም ጊዜ።
አመሰግናለሁኝ። የእኛ ድርጅት Wellness Medical Service ይባላል። እኔ ሲስተር ሀና ጌታቸው እባላለሁኝ። እዚህ ድርጅት ላይ ማናጀር ነኝ። በዋናነት ይዘን የመጣነው ያው wellness የሚለውን concept ኡ holistic የሆነ health ማለት ነው። ስለዚህ አንድ ሰው ጤነኛ የሚባለው physically፣ mentally እና socially ጤነኛ ሲሆን ነው እና ከኋላም ያሳያል። አንዳንድ chart ኦቻችንን ማየት ይቻላል። ጤነኛ ነህ፣ ጤነኛ ነሽ እያለን እንጠይቃለን። ብዙ ሰው አዎ ይላል። ነገር ግን ያለውን ችግር ለምሳሌ social ችግር ካለ ያንን አይገልጽም። ወይም mentally ደግሞ ችግር ካለ concentrate ማድረግ ካልቻለ፣ ከራሱ ጋር መሆን ካልቻለ ያንን ይረሳዋል። ሁልጊዜም ጤነኛ ነህ ስንል የሚያስቡት ሰዎች መድኃኒት እንደማይወስዱና ምንም የተረጋገጠ በሽታ እንደሌለባቸው ነው። በዋናነት እኛ የምንሰራው prevention ላይ ነው። ሰው aware እንዲሆን፣ ሙሉ ጤነኛ እንዲሆን ምን ማድረግ አለበት? ያው እዚህ ጋር balanced wheel of wellness ብለን ያስቀመጥነው ነገር አለ። በተቻለ አቅም ሰው በየቀኑ 2 ሊትር ውሃ መጠጣት አለበት። በቂ ኦክስጅን ወደ ሰውነቱ እንዲደርስ breathing exercise መስራት አለበት። ሌላው ጥሩ እንቅልፍ መተኛት አለበት። ቢያንስ ከ7 እስከ 8 ሰዓት መተኛት አለበት። እንዲሁም ደግሞ አስተሳሰቡ ቀና መሆን አለበት። ሌላው ደግሞ regular የሆነ exercise ለ10 ደቂቃ የትኛውም ቦታ ላይ፣ ቢሮ ላይ ሊሆን ይችላል። ምንም አይነት space ማይፈልግ ነው። የትኛውም ቦታ ላይ ለ10 ደቂቃ የምንሰራው exercise አለ። ከዚህ ኤክስፖ ያገኘነው ዋና ነገር ስለ wellness ብዙ ግንዛቤዎችን አግኝተናል። Actually እኛ የምንሰራው wellness ላይ ነው። ነገር ግን ልምድ ተለዋውጠናል። ከምንም በላይ የጠቀመን ልምድ ተለዋውጠናል። ከኛ ያገኙት ነገር አለ፣ ከነሱ ደግሞ እኛ ያገኘነው ነገር አለ።
በእምነት እባላለሁኝ፣ የስነ ምግብ ባለሙያ ነኝ። የመጣሁት ከ Need Nutrition ነው። Need Nutrition የተለያዩ አገልግሎቶችን ይሰጣል። ከስነ ምግብ ጋር በተያያዘ ከክብደት መጨመር ጋር፣ ክብደት መቀነስ ጋር፣ ጤናማ የሆነ የአመጋገብ ዘይቤ መከተል ለሚፈልጉ፣ የተለያዩ ችግሮች ላሉባቸው፣ ለምሳሌ እንደ ኮሌስትሮል ላለባቸው፣ ግፊት ላለባቸው ወይም ደግሞ የስኳር ህመም ላለባቸው ሰዎች የተለያዩ የ nutrition treatment ኦች ይሰጣል ማለት ነው። ስለዚህ ይዘንላችሁ የቀረብነው እዚህ ጋር በካሎሪ የተመጠኑ ምግቦችን ነው። Basically ምንድነው የምንሰራው? መጀመሪያ የሰው ልጅ ምን ያስፈልግ፣ በቀን ምን ያህል ካሎሪ ነው የሚያቃጥለው የሚለውን ነገር check እናደርጋለን። በቀን የሚያቃጥለው ካሎሪ፣ በቀን የሚያስፈልገው ካሎሪ ይሄን ያህል ከሆነ ክብደቱን ለመቀነስ ወይም ደግሞ ክብደቱን ለመጨመር፣ ጤናማ የአመጋገብ ዘይቤ ለመከተል ወይም ደግሞ ከሌሎች ነገሮች አንጻር ምን ያህል ካሎሪ ያስፈልገዋል የሚለውን ነገር check ካደረግን በኋላ በካሎሪ የተመጠኑ ምግቦችን አዘጋጅተን ቁርስ፣ ምሳ፣ እራት ከኛ እንዲጠቀም ነው የምናደርገው ማለት ነው። ስለዚህ እዚህ ጋር የተለያዩ ምግቦች አሉ ለ sample ይዘናቸው የቀረብናቸው። ለምሳሌ እዚህ ጋር pancake አለ ማለት ነው። Pancake ኡ የተሰራው ከጤፍ flour ነው። የጤፍ flour ደግሞ እንግዲህ የ significant የሆነ difference ባይኖረውም ከነጩ ጤፍ ግን የ iron status ኡና ሌሎች የ fiber content ኡ፣ የ iron status ኡ ከነጩ ጤፍ የተሻለ ስለሆነ እዚህ ጋር የምናየው የተልባ ጁስ ነው። የተልባ ጁስ ከአቮካዶ ጋር ማለት ነው። እንግዲህ አቮካዶ እንደምናውቀው healthy የሆነ fat ነው ወይም ደግሞ monounsaturated fat ነው ያለው። ተልባ ደግሞ በውስጡ ተልባ soluble የሆነ ፋይበር አለው። Soluble fiber ማለት ብዙ ጊዜ LDL የሚባለው አለ፣ cholesterol level ላይ LDL የምንለው አለ ወይም bad cholesterol የምንለው ማለት ነው። ስለዚህ ተልባ ጁስን በሚጠቀሙበት ጊዜ LDL ኣቸው ከፍ ያሉ ሰዎች ተልባ የ LDL level ኡን የማውረድ አቅም አለው ማለት ነው። ስለዚህ ብዙ ጊዜ ሰዎች መድኃኒት ከመዋጥ ይልቅ ወይም ደግሞ ቶሎ medication ጋር ከመሄድ ይልቅ፣ medication መጥፎ ነው እያልኩኝ አይደለም፣ ከመሄድ ይልቅ በ diet ራሳቸውን treat ማድረግ ይችላሉ ማለት ነው።
ስሜ ሳሙኤል ሰብስቤ ይባላል። የመጣሁበት ድርጅት ፋሲካ ስፖርት ቤት ነው። ስፖርት እቃዎችን፣ የስፖርት ማሽኖችን ይዘን ነው የቀረብናቸው። ማሽኖቹ አይነታቸው ይለያያሉ። መሮጫ አለ፣ ሳይክል አሉ፣ ብዙ አይነት ስለሆኑ እነዚህ ማሽኖች ደግሞ በእጃችን ላይ ይገኛሉ ማለት ነው። በቂ ማሽኖች አሉ ማለት ነው ድርጅታችን ውስጥ። ጠቅላላ ለስፖርት አገልግሎት የሚውሉ ናቸው ማለት ነው። የዚህ መሳተፋችን የዚህ አገልግሎት የሚሰጠን አንደኛ ለእኛም ለማንተዋወቆች ሰዎች ካሉ እንድንተዋወቅ እንድንግባባ ያደርገናል ማለት ነው።
እዚህ እንዴት ዋልሽ?
እንዴት ነሽ?
ሰላም ነው?
ሰላም ነው።
ሽታው ደስ ሲል ምንድን ነው?
እነዚህ የ pedicure መስሪያ ናቸው። እነዚህ በዚህ ተዘፍዝፎ ነው የሚሰሩት እና ከዛ ያው እግራቸው ላይ ያለውን ፈንገሶች ምናምን የምናወጣባቸው ናቸው።
ይሄ ተፈጥሮ ነው አይደል?
አዎ፣ የተፈጥሮ ጨዎች ናቸው እና ያው የተለያየ እንትን አለ፣ flavor አለው። የተወሰኑትን ናቸው ያቀረብናቸው ማለት ነው።
ይሄስ ምንድን ነው?
እነዚህ የ massage oil ኦች ናቸው። Coffee massage oil ይባላል። ይሄ ራሱ ሽታ አለው።
Okay። አዎ፣ ደስ ሲል ቡና ቡና ይላል።
Relaxation ነው እና የሰሊጥም አለን። የተለያየ ራሳችንም እንትን የምንላቸው ናቸው፣ የምናመርታቸው ናቸው እነዚህ ማለት ነው። ይህም የሰሊጥ ነው። ይህም ለቆዳ በጣም አሪፍና ጥሩ።
ምንድን ነው ለየት የሚያደርገው? እንግዲህ ማሳጅ በተለያዩ ቅባቶች እንገባለን። ካፒታል በሚያመርታቸው በእነዚህ የተፈጥሮ ነገሮች ደግሞ ምን ጥቅም አለው? የተለየ?
ጥቅማቸው ምንድነው? የሁሉም የቆዳ አይነት የተለያየ ነው። ሰዎቹ type ኣቸው ይታይና በዛ ነው የሚሰጣቸው ማሳጁ ማለት ነው።
እንደ ቆዳቸው አይነት።
እንደ ቆዳቸው አይነት፣ አዎ።
በ massage በ spa በጣም ነው የሚታወቀው ያው ካፒታል።
ካፒታል በጣም።
ስለዚህ በራሱ ነው ማለት ነው ማሳጅ የምንደረገው።
አዎ፣ ሰዎቹ ያው customer ኦቻችን በሚፈልጉት ይመርጡና ከዛ እነሱዎቹ ደግሞ ያዩና ከዛ በኋላ ያንን ነው የሚሰጧቸው ማለት ነው።
አይ በጣም ደስ ይላል። ስለዚህ በማንኛውም ሰዓት spa ችሁ አለ። በማንኛውም ሰዓት በእነዚህ ቅባቶች መታሸት ይችላል ሰው።
ይቻላል።
ለማስተዋወቅ ብቻ ነው ዛሬ እዚህ የመጣችው።
ዛሬ ያው ለማስተዋወቅ ነው።
ሰላም።
ሰላም ጤና ይስጥልኝ።
እንዴት ነህ?
እንዴት ነሽ? እንኳን ደህና መጣሽ።
ምንድን ነው ይሄ? እንኳን ደህና ቆየህ።
Health ላይ ነው እየሰራን ያለ ነው። Nutrition ላይ የምንሰራ ነን። Low carbohydrate የሆኑ ምግቦችን ነው እየሰራን ያለ ነው። አሁን ያው ስኳር በሽታ በጣም ብዙዎቻችን እያሳሰበን ያለ በሽታ ነው እና ስኳር በሽታን የሚያመጡበት ነገሮች መካከል ሙሉ ለሙሉ ከምግብ ነው። ምግቦቻችንን gluten free የሆኑ ነገሮች፣ sugar free የሆኑ ምግቦችን ይዘን ቀርበናል ማለት ነው። አሁን ኬኮቻችን እዚህ ጋር የምታያቸው ኬኮች አሉ። ሙሉ ለሙሉ ስንዴ የሚባል ነገር የላቸውም። ሙሉ ለሙሉ ስኳር የሚባል ነገር የላቸውም። እነሱን ነገር ተክተን እንዴት ጣፍጦን ለጤናችን ተስማሚ የሆኑ ምግቦችን እንዴት ጣፍጦን ልንበላቸው እንደምንችለው present እያደረግን ነው ማለት ነው። ሙሉ ለሙሉ keto ይባላል። ሙሉ ለሙሉ የምግቡ Keto ይባላል።
Keto።
አዎ፣ 70% fat ነው፣ 20% ፕሮቲን ነው፣ 10% ካርቦሃይድሬት ነው እየሸጥን ያለ ነው ማለት ነው። ዳቦቻችን ሙሉ ለሙሉ 70%፣ 70% በ vegetable ነው የምንሰራው። ሙሉ ለሙሉ 30% በ almond flour እና በጤፍ flour እንሰራለን ማለት ነው። በ chickpea የምንሰራቸው ነገሮች አሉ። ሙሉ ለሙሉ በ vegetable 70% vegetable የሆኑ ኬኮች ናቸው ማለት ነው። በ stevia ነው የምንሰራው። Sweetener ኡ እዚች ጋር ብቻ ተሰምቶን ውስጣችን ገብቶ ግን ኢንሱሊናችንን ከፍ እንዳያደርገው ትልቅ የሆነ አስተዋጽኦ ያለው ኬኮቻችንን ያው healthy የሆኑ ምግቦችን እንዴት ነው ጣፍጦ ልንበላ እንደሚችል እያስተዋወቅን እንገኛለን።
አይ ጥሩ ነው፣ ቆንጆ ነው በጣም በርቱ። ይሄ ምንድን ነው?
አቮካዶ guacamole ነው። በአቮካዶ ነው። Healthy ከሚባሉ fat ኦች መካከል አንደኛው አቮካዶ በ olive oil፣ በ avocado oil ነው የምንሰራው ማለት ነው ሙሉ ለሙሉ።
ስለዚህ ክብደት ለመጨመር ለመቀነስ ይረዳል።
ለመቀነስም ለመጨመርም ይከብዳል። አብዛኛው ያው weight loss ነው የሚመጡት፣ ክብደት ሙሉ ለሙሉ ለመቀነስ ነው ማለት ነው።
ለመቀነስ።
Ketosis ነው የሚባለው። ሙሉ ለሙሉ fat ን burn አድርጎ ወደ energy የሚቀይርልን system ነው ይሄ።
በተለይ ጂም ላይ በስፖርታዊ እንቅስቃሴ ለሚያዘወትር ሰው ከዛ በኋላ ምን ልመገብ ብሎ ብዙ ጊዜ የሚቸገር ይመስለኛል።
ለሚያዘወትር ሰው
እንዳልከው energy ም አቅምም አግኝቶ ለጤናውም ተስማሚ የሆነ ነገር ጥሩ ይመስላል።
ትክክል። Rich የሆነ ፕሮቲን ያላቸው ምግቦች ናቸው።
ያሉበት ቦታ ታመጣላችሁ ወይስ እናንተ ጋር?
ያሉበት ቦታ ድረስ ሙሉ ለሙሉ በቀን የሚያስፈልጉት የትም ቦታ ቢሆን ሙሉ ለሙሉ deliver እናደርጋለን ማለት ነው።
Okay። ምን ያህል ነው ዋጋቸው?
25 ሺህ ብር እናስከፍላለን። እንደዚህ አይነት ቆንጆ ዳቦዎች፣ gluten free የሆኑ ዳቦዎችን እንልካለን። እንደዚህ sugar free፣ gluten free የሆኑ ኬኮችን እንልካለን። ሁለት lunch Box አድርገን በቀን የሚያስፈልግሽን ካሎሪ ግን balance አድርገን በቀን አንቺ ላንቺ አሁን 1800 ካሎሪ ሊያስፈልግ ይችላል።
Portion ኡ? ሁለት lunch box። በምን ታውቀዋለህ?
የምናውቀው ሙሉ ለሙሉ Measurement አለው።
Measurement አለው?
ቁመትሽ፣ እድሜሽ፣ ክብደትሽ፣ አጠቃላይ የምትሰሪው ስራ እንደሱ አይነት ነገሮች balance ተደርጎ ካሎሪሽን በቀን ይሰጠኛል ማለት ነው።
አሁን እኔ measure ሳታደርግ ነው የሰጠኸኝ።
ያው ለሴት ተብሎ ለወንድ ተብሎ የሚቀመጥ ነገር አለ፣ ዝም ብሎ ማለት ነው።
እንዳልቀንስ።
ግን በእንደዚህ አይነት መንገድ ካሎሪሽን ማወቅ ይቻላል ማለት ነው።
አይ በርቱ በርቱ።
Thank you፣ እናመሰግናለን።
እሺ። ጎፈሬ የሀገር ውስጥ የስፖርት ትጥቅ ማምረቻ ነው። ከ14 በላይ ፕሪሚየር ሊጎች አይደለ የሚጫወቱባቸው የሚሳተፉባቸው የስፖርት ማሊያ በተለምዶ የምንለውን ልብስ የሚያዘጋጁት እነሱ ናቸው። ከሀገር ውስጥ አልፎ እንደውም ወደ ሱዳን፣ ሌሎችም ቦታዎች ላይ ኤክስፖርት ደረጃ የሆኑ የስፖርት ልብሶችን የሚያመርቱ ናቸው። በጣም ነው የሚያኮራው። ጎበዝ በርቱ። በጣም ከዚህ በኋላ የስፖርት ትጥቅ ከውጭ መልበስ የለብንም።
ሰላም፣ እንኳን ደህና መጣሽ።
ሰላም ነው እንዴት ነው?
አለን።
ምንድን ነው ይዛችሁ የመጣችሁ?
ይዘን የመጣ ነው Life Fitness and Sports Art የሚባሉ ሁለት የስፖርት ማሽን brand ኦች ነው። Life Fitness እንደሚታወቀው በተለያዩ ለጂምናዚየም፣ ለሆቴል፣ ለቤት የሚሆኑ የ cardio የ strength ማሽኖችን ይዘን ቀርበናል። Upright bike ኦች አሉ፣ መሞከር ትችያለሽ። Upright bike ኦች
ጫማ ይሄን ነው ያደረኩት።
ይቻላል።
እናንተ ጋር እኮ እንሰራለን እኛ።
ማክስ ቪው ጂም።
አዎ።
አዎ። Touch screen አላቸው። Normal ደግሞ manual የሆኑ console ኦች አሉ። የተለያዩ exercise ኦችን መምረጥ ትችያለሽ።
አይ ቆንጆ ማሽኖች ናቸው። እውነት ለመናገር ጠንካሮችም ናቸው።
በጣም ቆንጆ ማሽን ናቸው። Life Fitness ኢትዮጵያ ላይ በብዙ አመታትም ኢትዮጵያ ላይ serve ሲያደርግ የነበረ ብቸኛ brand ነበረ።
አይደለ? ይሄ በቤት ውስጥም አሁን ለመስራት ጥሩ ነው።
የቤት ውስጥም አላቸው line ኦች የራሳቸው።
እነዚህ ግን የጂም ናቸው።
እነዚህ የጂም ናቸው። የጂም ሲሆኑ ብዙ ሰው የሚሰራባቸው ረዥም ሰዓት የሚሰራባቸው ማሽኖች ናቸው የሚቀርቡት። ለቤት ግን ሲሆን ትንሽ ሰው ነው የሚጠቀምባቸው። ለትንሽ ጊዜ የሚሆኑ ማሽኖች ናቸው ያሉት። እነዚህ punching bag ኦች ቦክስ የምንሰራባቸው exercise የምንሰራባቸው።
እቺ እንደውም አነስ ያለች ናት።
እቺ jumping rope ናት።
አይ እቺ jumping፣ አይ እቺ አነስ ያለች ናት።
አዎ፣ ከ2 kg ጀምሮ እስከ 35 እስከ 36 አለ። እቺ 4 kg ናት።
4 kg ናት።
4 ኪሎ ግራም ናት። አዎ።
ይሄኛውስ ምንድን ነው?
እነዚህ Sports Art የሚባል አዲስ brand ነው። የታይዋን product ኦች ናቸው። እነዚህ more focus ኣቸው electricity ን consumption ከመቀነስ አንጻር ሰው በራሱ energy exercise ኦችን እንዲሰራ ተደርገው ዲዛይን የተደረጉ ማሽኖች ናቸው። ሙሉ cardio ማሽናቸው Eco Natural የሚባል line ኤሌክትሪክ የማይጠቀም provide እናደርጋለን። ከዛ በተረፈ ደግሞ እነዚህ የምታያቸው Eco Power የሚባሉ ወደ ስድስት ሰባት cardio line ኦች አሉ። እነሱ የኔን energy ተጠቅመው ኤሌክትሪክ produce እያደረጉ ወደ መስመር እንዲለቁ ዲዛይን ተደርገው ናቸው። ሞተር የሌላቸው treadmill ኦች ናቸው። ሶኬት የማይጠቀሙ cardio ማሽኖች ናቸው። Console ኣቸው ብቻ ለ console ኣቸው startup ብቻ ኤሌክትሪክ ይወስዳሉ። ከዛ በተረፈ እዚህ ጋር እንደምታዩ ያለውን ፕሮግራም አንቺ መርጠሽ exercise በምትሰሪ ሰዓት ምን ያህል watt produce አድርገሽ ወደ መስመር እንደለቀቅሽ እዚህ ጋር display እያሳየ
ኧረ ይሄ ዘመናዊ ነው በጣም።
በጣም አዲስ ዘመናዊ ናቸው።
እኛ ምን ያህል እንደለቀቅ የምናውቀው ሲያልበን ነው።
ግን electricity produce ታደርጊያለሽ። ሌላ ደግሞ ለቤት ውስጥ የሚቀርቡት ደግሞ ኤሌክትሪክ አይፈልጉም። አንቺ በራስሽ ሰዓት በፈለግሽ ቦታ ላይ መጠቀም ትችያለሽ ከ treadmill ኦቹ በስተቀር።
በምን? በራስሽ በአንቺ energy?
በአንቺ energy self powered ናቸው። አንቺ ነሽ የምትሰሪው፣ ራስሽ ነሽ የምትንትንቲው። አንቺ በፈጠንሽ energy ይፈጥራል። በሚቀዘቅዙ የሚቀዘቅዙ ናቸው።
በጣም ዋጋቸው ምን ያህል?
ዋጋቸው አዎ፣ ሁለቱንም ይሄንም በአዋ ሴንተር መጥቶ መጠየቅ ይቻላል።
ዓለም አቀፍ brand ነው፣ የሚታወቅ ነው።
እኛ ደግሞ በደስታ building ground floor ላይ እንገኛለን። ሁለቱንም ማየት ይቻላል።
በየቦታችሁ መጥተው ባዋና የት?
በደስታ building ground floor ላይ መጥቶ መጎብኘት ይቻላል።
በደስታ building አንቺም ደስ ያለሽ።
አመሰግናለሁ። እኔ ራሱ በጣም ግን ከተፈጥሮ ነው።
Energy ከዚህ የመጣ ነው ከተፈጥሮ የመጣ ነው?
ሙሉ በቃ ሙሉ ሰውን ጤንነቱን ጠብቆ እንዴት መኖር ይችላል የሚለውን ነገር ለምናሳይ ማሳያ ነው።
እናንተ ማሳያ ናችሁ ማለት ነው። ጎበዝ ጎበዝ የኔ ቆንጆ፣ thank you። እሺ።
እሺ፣ እናመሰግናለን በጣም።
እሺ።
Hi መቅደስ።
ሰላም።
እንዴት ነሽ?
እንዴት ነሽ?
እንኳን ደህና መጣሽ ወደ ካፒታል ሆቴል።
Thank you። እንኳን ደህና ቆየሽ።
እናመሰግናለን።
እንዴት ነሽ?
በጣም።
ማን ልበል ስምሽን?
ሀና እባላለሁ። ሀና መንግስቱ እባላለሁ። የካፒታል ጂም እና የዚህ የዋና ቦታ ኃላፊ ነኝ። እንዲሁም በዋነኝነት የዚህ event organizer እና ያው ባለድርሻ ነኝ።
እንደዚህ አይነት የ wellness center ኦችን አንድ ላይ ሰብስቦ ማገናኘት የመጀመሪያ ይመስለኛል ካልተሳሳትኩኝ። ምንድን ነው ዓላማው?
እንደሚታወቀው ካፒታል ሆቴል እና ስፓ ነው የሚባለው። አንድ ትልቅ የአምስት star ሆቴል እንደመሆኑ መጠን ከሱ በተጨማሪ ደግሞ ስፓ ተብሎ የሚያስጠራው ትልቅ ደረጃውን የጠበቀ ዘመናዊ የስፓ አገልግሎት የሚሰጥ ህንፃ አለው። እንደምታውቁት በጣም አብዛኛውም ሰው ይሄንን ያውቃል። እንደገና ደግሞ ትልቅ commercial gym አለ። ይህ commercial gym ለ room እንግዶቻችን ብቻ አገልግሎት የሚሰጥ ሳይሆን ነገር ግን ለከተማ ውስጥ ላሉ በስፖርት እንቅስቃሴ የሚያዘወትሩ ሰዎችን ፍላጎት የሚያሟላ በተለያዩ ዘመናዊ ማሽኖች እና ባለሙያዎች የተገነባ ጂምናዚየም እና የዋና ቦታ አለን። እና ይህንን service ኣችንን ሁለንተናዊ ለማድረግ ስለፈለግን ተጠቃሚዎቻችን፣ የጂም እንግዶቻችን በ gym፣ በ wellness እና በስነ ምግብ፣ ስነ ውበት በመሳሰሉት ሁኔታዎች ላይ information ኦችን ቢያገኙ ብለን አሰብንና ከዛ ነው ተጸንሶ የተነሳው። ከዛ በኋላ ወደ ትልቅ እንደዚህ ኤክስፖነት አድጓል ማለት ነው። ስለዚህ ማንኛውም ሰው መጥቶ ስለ ጤና ሁኔታ check ማድረግ ይችላል። እዚህ ስለ ውበቱ፣ መጠቀም ስለሚችለው product ኦች ማወቅ ይችላል። ስለ አመጋገብ consult የሚያደርጉ ትልልቅ ድርጅቶች አሉ። የስፖርት መሳሪያ ይዘው የመጡ ሰዎች አሉ። ስለዚህ facilitate ለማድረግ ሁሉንም አንድ ቦታ ላይ ለማገናኘት networking ለመፍጠር ነው።
በቀጣይ ይህንን ነገር ለመሳተፍ የሚፈልጉ በምንድን ነው የሚያገኟት?
ይህን event organize ያደረግነው ካፒታል ሆቴል ራሱ ነው። ስለዚህ በቀጣይነት ይህንን የመሰለ ፕሮግራም ከዚህም የሚተልቅ፣ demand በጣም ከፍተኛ ስለሆነ ከዚህም የሚተልቅ ፕሮግራም በየ6 ወሩ ለማድረግ ፕላን አድርገናል። ስለዚህ በዚህ መሰረት ጊዜው ሲደርስ በተለያዩ ሚዲያዎች ይህንን announce እናደርጋለን። አገልግሎታቸውን፣ service ኣቸውን ማስተዋወቅ የሚፈልጉ፣ product ኦቻቸውን ማስተዋወቅ የሚፈልጉ፣ በጤና ውበትና ምግብ ላይ ይህንን አገልግሎት ማስተዋወቅ የሚፈልጉ ሰዎች ሁሉ ጊዜው ሲደርስ announce ስናደርግ መተው register ማድረግ ይችላሉ ማለት ነው።
ዛሬ ስንት ተቋማት ተሳተፉ?
ዛሬ ከ20 በላይ ተቋማት አሉ። እንዳየሻቸውም ዞረሽ በተለያየ መስክ የመጡ ናቸው እና የቦታ ጥበትም እንዳይዘን ከዚህ ቀጥሎ ሰፊ ቦታ አዘጋጅተን በጣም ብዙ አገልግሎት ሰጪዎችን invite እናደርጋለን።
ደስ ይላል በጣም። ልጆች እየቦረቁ ነው በደንብ። እንዳልሽ ለጤና የሚስማማ ምግብ አለ። ሁሉንም ነው። ይሄ prevent ላይ በተለይ ቅድሚያ ከመታመማችን በፊት ጤናችን፣ ውበታችን ላይ የምንሰራው ስራ ለቀጣይ ህይወታችን ትልቅ አስተዋጽኦ አለው እና በርቱ። በጣም አመሰግናለሁ ሀና። እሺ። በዛሬ ስለ ጤናው ሰዓታችን እንግዲህ ካፒታል ሆቴል ተገኝተን ያዘጋጀንላችሁ ጤናን የሚመለከት ፕሮግራም ይሄን ይመስል ነበር። ሳምንት ሌላ ጤናችን የሚመለከት ሀሳብ ይዘን ወደ እናንተ እንመጣለን። እስከ ሳምንት ግን ከካፒታል ጋር በዚህ እንግዲህ ጥሩ አጋጣሚ መታችሁላችሁም እንድትጠቀሙ መልእክታችን ነው። እሑድን በኢቢኤስ ይቀጥላል። ቻው ቻው።